ከህዳሴ እኩል ገቢ የሚያስገኘው company፣ 1 ቢሊዮን ዶላር የሚቀዘፍበት ግዙፍ ፕሮጀክት። ኢትዮጵያ እንደ የትኛውም ዓለም በረከትና ስጦታ የበዛላት ምድር ናት። ልጆቿ ተስማምተው መኖር አቅቷቸው የደም ምድር ቢያደርጓትም ሀያላኑ የሚመኙት ውድ ማዕድናት የተሞላች ናት። ንቀታቸውና አስተሳሰባቸው እንዳለ ሆኖ አውሮፓውያንን ያዘመነው ከአፍሪካ የዘረፉት ውድ ማዕድን ነው። የአሜሪካን ዶላር ጣራ ላይ ሰቅሎ መላው ዓለም እንዲገዛለት ያደረገው አሜሪካ በጦርነት ከምትገባባቸው ሀገራት በዘረፈችው የወርቅ ክምችት ነው። ኢራቅ፣ ቬትናምና ሊቢያ ተቀዳሚ ተዘራፊዎች ነበሩ። የገንዘብ የመግዛት አቅም የሚወሰነው በምንም ሳይሆን አንዲት ሀገር ባከማቸችው የወርቅ መጠን ልክ ነው። ወርቅ ከሺህ ዓመታት ጀምሮ ለመገበያያነት የሚውል ወደፊትም የማይጋሽብ ውድ ሀብት ነው። ወርቅን ያከማቸ ዓለምን ይገዛል። ታዲያ ኢትዮጵያ ከሰሞኑ በወጣ መረጃ ኩርሙክ የተባለ ግዙፍ የወርቅ ፋብሪካ ገንብታ በዓመት እስከ 1 ቢሊዮን ዶላር በማስገባት ከህዳሴ ግድብ እኩል ገቢ የምታገኝበት መንገድ ፈጥራለች እየተባለ ነው። መረጃውን በዝርዝር እንመለከተዋለን። አብራችሁን ቆዩ። ኢትዮጵያ በማዕድን ሀብት የታደለች ሀገር ናት። የወርቅ፣ የእብነበረድ፣ የድንጋይ ከሰል፣ እንደ ኦፓል ያሉ የከበሩ ድንጋዮች፣ የታንታለም፣ የጂፕሰም፣ የኖራ ድንጋይ፣ የተፈጥሮ ጋዝ ያሉ ማዕድናት እምቅ ሀብቶች ይገኙባታል። እነዚህ የማዕድን ሀብቶች ሀገሪቱ ካላት እምቅ አቅም ውስጥ የተለዩና የታወቁ ውስን ሀብቶች ናቸው። ኩርሙክ የወርቅ ፋብሪካ በምስራቅ አፍሪካ ትልቁ የወርቅ ፋብሪካ እንደሚሆን በርካቶች እያነሱ ነው። ይህ ግዙፍ የወርቅ ፋብሪካ ከሚቀጥለው ዓመት አጋማሽ በኋላ ወደ ምርት እንደሚገባ ይጠበቃል። በዚህ አካባቢ የሚመረተው ወርቅ በዓመት እስከ 1 ቢሊዮን ዶላር ገቢ ያስገኛል ተብሎ ይጠበቃል። ፋብሪካው ከ20 ኪሎ ሜትር ራዲየስ በላይ ቦታ ይዟል። ሶስት ግድቦችና በሺዎች የሚቆጠሩ ሰዎች የሚኖሩበት የመኖሪያ ካምፕ የያዘ ሲሆን በዘርፉ ለኢትዮጵያ የእውቀት ሽግግር ያመጣ ፋብሪካ ነው። ፋብሪካው የተገነባው ያለንን ሀብት በአግባቡ ለመጠቀም ባለን ፍላጎት መሰረት ነው። በሁሉም ዘርፎች የተሟላ ልማት ለማረጋገጥ መሰረት የሚጥል ስራ ነው። ኢትዮጵያ ከወርቅ በተጨማሪ በዓለማችን እጅግ ውድ የሆኑ እንደ ፕላቲኒየም፣ ብረት፣ ክሮማይት፣ ማዳበሪያ ለማምረት የሚሆኑት ፖታሽንና ፎስፌት እንዲሁም ኦፓል፣ ኤምራልድ፣ ታንታለም፣ ነዳጅና የድንጋይ ከሰል በብዛት ይገኙባታል። የማዕድን ሚኒስቴር እንዳስታወቀው በኢትዮጵያ ካለፉት 15 ዓመታት ጀምሮ የወርቅ ማዕድን ክምችት ዳሰሳ ሲደረግ ቆይቷል። በቤንሻንጉል ጉሙዝ ክልል በኢትዮጵያ ትልቁና የመጀመሪያ የሆነ የወርቅ ኩባንያ ፋብሪካ ተገንብቶ ወደ ስራ የሚገባበት ጊዜም እየተጠበቀ ነው። በኢትዮጵያ እስካሁን ባለው የወርቅ ማምረት ታሪክ 10 ኩንታል ድንጋይ ተፈልጦ ከ2 እስከ 3 ግራም ወርቅ ከተገኘ እጅግ በጣም ትርፋማ ነው ሲባል ነበር። በተደረገው የዳሰሳ ጥናት በኢትዮጵያ ከ517 ቶን በላይ የወርቅ ክምችት መኖሩ ተረጋግጧል። የወርቅ ሀብቶቹ በቤንሻንጉል ጉሙዝ፣ ጋምቤላ፣ ኦሮሚያና ትግራይ ክልሎች ነው የተገኙት። አሁን አኮቦ ሰገን ላይ የተገኘው የወርቅ ክምችት ግን ከ10 ኩንታል ድንጋይና አፈር በትንሹ 21 ግራም ወርቅ ይገኛል። ይህም ማለት በየ9 ሜትር ስፋት እና 140 ሜትር ጥልቀት በአማካኝ እስከ 10 ኪሎ ግራም ወርቅ ሊወጣ ይችላል ማለት ነው። የኢትዮጵያ ኤሌክትሪክ ኃይል ኩርሙክ የወርቅ ማምረቻ ኃላፊነቱ የተወሰነ የግል ኩባንያ ጋር የኤሌክትሪክ ኃይል ለማቅረብ የሚያስችለውን ስምምነት ተፈራርመዋል። ስምምነቱን የተፈራረሙት የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻና የኩርሙክ ወርቅ ማምረቻ ኃላፊነቱ የተወሰነ የግል ኩባንያ ዋና ስራ አስኪያጅ ብሮክስ ወርቁ ናቸው። የኃይል ማመንጫ ግንባታው በቤንሻንጉል ጉሙዝ ክልል ኩርሙክ ወረዳ እንደሚከናወን ተገልጿል። የኢትዮጵያ ኤሌክትሪክ ኃይል የገበያና ቢዝነስ ልማት መምሪያ ዳይሬክተር አቶ ህይወት እሸቱ ከኩባንያው ጋር የተካሄደው ስምምነት ለ12 ዓመታት የሚቆይና 35 ሜጋዋት ኃይል ለማቅረብ የሚያስችል መሆኑን ገልጸዋል። የኃይል አቅርቦት ስምምነት ክፍያው በዶላር እንደሚፈጸምና ይህም የተቋሙን የውጭ ምንዛሬ በማሳደግ በኩል ከፍተኛ ሚና እንደሚኖረው አመልክቷል። ስምምነቱ ከኃይል አቅርቦት ባለፈ ለወርቅ ማምረቻ ፕሮጀክቱ በኃይል ለማቅረብ የሚያግዘውን የኃይል ማስተላለፊያ መስመር የዲዛይንና የግንባታ ስራዎችን በማከናወን ለተቋሙ ተጨማሪ ገቢ የሚያገኝበትን እድል እንደሚፈጥር ተናግረዋል። ይህም ተቋሙ በኃይል መሰረተ ልማቶች ግንባታ ስራ ላይ ያለውን ተወዳዳሪነት ለማሳደግ ከፍተኛ ሚና እንደሚጫወትም ነው ዳይሬክተሩ የገለጹት። ተቋሙ በኢትዮጵያ እየተከናወኑ ለሚገኙ የተለያዩ ዘርፎች አስተማማኝ ኃይል በማቅረብ የኢንቨስትመንት ስራዎችን በመደገፍ ኃላፊነቱን እየተወጣ እንደሚገኝም አንስተዋል። የኩርሙክ ወርቅ ማምረቻ ኃላፊነቱ የተወሰነ የግል ኩባንያ ዋና ስራ አስኪያጅ ብሩክስ ወርቁ በበኩላቸው ስምምነቱ አስተማማኝ የኃይል አቅርቦት ለማግኘት እንደሚያስችል ጠቅሰዋል። ተቋሙ በስምምነቱ መሰረት የኤሌክትሪክ ኃይል እንደሚያቀርብ ገልጸዋል። የወርቅ ማምረቻ ፋብሪካውን በ2018 ዓ.ም ወደ ስራ ለማስገባት እቅድ እንደተያዘለት የተናገሩት ዋና ስራ አስኪያጁ በአሁኑ ወቅትም ለፕሮጀክቱ ግንባታ የሚያስፈልጉ ግብዓቶችን ወደ ቦታው የማጓጓዝ ስራዎች እየተከናወኑ መሆናቸውን ጠቁመዋል።
9 ቶን የሚጠጋ ወርቅ የማምረት አቅም ይኖረዋል የተባለውና የ500 ሚሊዮን ዶላር ፕሮጀክት እንደሆነ የተነገረለት ይህ ወርቅ ማምረቻ ፋብሪካ በቤንሻንጉል ጉሙዝ ክልል ኩርሙክ ወረዳ እንደሚገነባ ጠቁመዋል። የወርቅ ማምረቻ ፋብሪካው ተጨማሪ የኃይል ፍላጎት ሲኖረው በአቅርቦትና በዋጋ ላይ ማሻሻያ እንደሚደረግበት በውሉ ላይ መካተቱን ከኢትዮጵያ ኤሌክትሪክ ኃይል የተገኘው መረጃ ያመለክታል። በዓለማችን በየዓመቱ እስከ 400 ቶን ወርቅ ከምድር ውስጥ ተቆፍሮ ይወጣል። አሁን ላይ የሰው ልጅ ወርቅ የማውጣት አቅሙ ከምንጊዜውም በበለጠ ከፍተኛ ደረጃ ላይ ደርሷል። የዘርፉ ባለሙያዎች እንደሚሉት በምድር ውስጥ ተከማችቶ የሚገኘውን ወርቅ መጠን ለመገመት ሁለት መንገዶች መጠቀም ይቻላል። የመጀመሪያው በአሁኑ ሰዓት በምርምርና በፍለጋ የተገኘውና እየወጣ ያለው ሲሆን፣ ሁለተኛው ደግሞ እስካሁን ድረስ ስለመኖሩ የሰው ልጅ የማያውቀው የወርቅ ክምችት ነው። ነገር ግን ስለመኖሩ የሰው ልጅ ያረጋገጠው ወርቅ መጠኑም ጭምር ማወቅ የሚቻል ሲሆን፣ እስካሁን ያልተገኘው ግን የትና ምን ያክል መጠን እንዳለው መገመት ከበድ ይላል። በዚህም ስለመኖሩ የተረጋገጠ የወርቅ መጠን በአሁኑ ሰዓት እስከ 50 ሺህ ቶን ሊደርስ እንደሚችል የአሜሪካው ጂኦሎጂካል ሰርቬይ መረጃ ይጠቁማል። እስካሁን ድረስም የሰው ልጅ 190 ሺህ ቶን ወርቅ ከምድር ውስጥ ቆፍሮ አውጥቶ ለተለያዩ ተግባራት አውሎታል። ነገር ግን ይህ ቁጥር እርግጠኛ ሳይሆን ግምታዊ መረጃ ላይ የተመሰረተ ነው። እነዚህ መረጃዎች ከግምት ውስጥ በማስገባትም የሰው ልጅ እስካሁን 20% የሚሆነውን የወርቅ ክምችት እንደተጠቀመው መገመት ይቻላል። ነገር ግን በየዓመቱ የወርቅ ፍላጎት መጨመሩና ወርቅ የመፈለግና የማውጣት አቅም እየጨመሩ በመሆኑ በቅርብ ዓመታት ውስጥ ይህ ቁጥር በእጅጉ ከፍ ሊል ይችላል። በአሁኑ ሰዓት የሰው ልጅ በባህላዊ መንገድ ወርቅ ፈልጎ ቆፍሮ ማውጣትን እየተወ ይገኛል። የወርቅ ክምችት ያለበትን ቦታ ለማወቅ በሳተላይት ጭምር የታገዘ ፍለጋ የሚደረግ ሲሆን፣ ወርቁን ከምድር ውስጥ ለማውጣትም ቢሆን ሮቦቶችን የሚጠቀሙ ድርጅቶች በርካታ ናቸው። በጥናት የተለዩትና የማዕድን ሀብቶች አልምቶ ጥቅም ላይ በማዋል በኩልም እንደ ወርቅና እነበረድ፣ ጅፕሰም ያሉትን ካልሆነ በቀር እስከ ቅርብ ጊዜ ድረስ ትኩረት ተሰጥቶ በሌሎች ማዕድናት ላይ እንዳልተሰራ ይገለጻል። እንደ ወርቅ ያሉትን ማዕድናት የማልማቱ ስራም በቴክኖሎጂ ብዙም ያልተደገፈና በባህላዊ መንገድ የሚከናወን ሆኖ ቆይቷል። የማዕድን ሀብት የገቢ ምንጭ፣ የስራ ዕድል መፍጠሪያና የውጭ ምንዛሬ ምንጭ በመሆን ከፍተኛ አገልግሎት ሊሰጥ እንደሚችል የዘርፉ ባለሙያዎች ይጠቁማሉ። መንግስትም ይህንን ታሳቢ በማድረግ በዘርፉ ላይ በስፋት እየሰራ ይገኛል። ባለፉት 5 ዓመታት ይህንን የሀገሪቱን እምቅ የማዕድን ሀብት በማጥራትና በማልማት ጥቅም ላይ በመዋል የሀገሪቱን ኢኮኖሚ ለማሳደግ እየተሰራ ነው። ማዕድን በሀገር በቀል ኢኮኖሚ ማሻሻያው የ10 ዓመት መሪ ዕቅድ የኢኮኖሚው ዋና ዋና ምሰሶዎች ተደርገው ከተያዙት አምስት ዘርፎች አንዱ ተደርጎ እየተሰራበት ነው። የማዕድን ሚኒስቴር ራሱን ችሎ ከተቋቋመ ጊዜ ጀምሮ ዘርፉን ማነቃቃት የሚያስችሉ ስራዎች በመስራት ሀገሪቱ ያላትን የማዕድን ሀብት በማስተዋወቅ፣ የኢንቨስትመንት እድሎችን በማስፋትና በዘርፉ ለተሰማሩ አካላት የገበያ ትስስር ለመፍጠር በርካታ እንቅስቃሴዎች እያደረገ ይገኛል። በየክልሎቹ የመንግስት መዋቅሮችም እንዲሁ በየደረጃው የማዕድን ዘርፉ ራሱን ችሎ የተደራጀበት ሁኔታ ተፈጥሯል። የየክልሉን የማዕድን ሀብት በማስጠናትና በመለየት ወደ ልማት ለማስገባት እየሰሩ ናቸው። ይህን ተከትሎም አበረታች ጅማሮች ስለመኖራቸው አመላካቾች አሉ። እንደ ወርቅ፣ ኦፓልና የድንጋይ ከሰል ማዕድናት ባሉባቸው ክልሎች በርካታ ዜጎች እየተደራጁ በልማት ተሰማርተዋል። ኩባንያዎችም ወደ ልማቱ እየገቡ ይገኛሉ። ሚኒስቴር መስሪያ ቤቱ ኤክስፖዎችን በማዘጋጀት የሀገሪቱን የማዕድን ሀብት በማስተዋወቅ፣ ኢንቨስትመንት አማራጮችን በማስፋትና ኢንቨስተሮች በመሳብ የማዕድን ሀብቱን ማልማት የሚያስችል ስራ እየሰራ ይገኛል። በሀገራችን የማዕድን ዘርፍ ገና ያልተነካና ያልተጠቀምንበት ብዙ ያልተሰራበት ሀብት ክምችት ያለበት ነው።